ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኔ ያለው በምሕረቱ በቸርነቱ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም የተመሰገነ ይሁን አለው በቸርነቱ። እናንተ ጋርም ሰላም እንደሚሆን ተስፋ አደርጋለሁ። በያላችሁበት ሰላማችሁ ይብዛልኝ። በሀገር ውስጥም በውጭም ያላችሁ ለማታውቁኝ ቃና አርሴማ ነኝ። የምታውቁኝ ደግሞ ታውቁኛላችሁ ማለት ነው። ዛሬ በጣም ያስገረመኝና ያሳዘነኝ ቪዲዮ ማርያምን በጣም ማለት የሆነ በጣም ያስለቀሰኝ ቪዲዮ ዛሬ እግዚአብሔር ምስክሬ ነው ነው የምላችሁ። በቃ እኔ እንጃ አንዳንዴ ሳስበው ታውቃላችሁ፣ አንዳንዴ ለካ የበታቻችንን ካላየን ፈጣሪን አናመሰግንም። እግዚአብሔርን ነው የምላችሁ። እኛ ብዙ ነገር እናስባለን፣ ይህን ሳናረግ እግዚአብሔርን እናማርረዋለን። አንድ ሰው ቤት ካለው ለምን መኪና የለኝም ብሎ ያማርረዋል። መኪና ያለው ደግሞ ለምን ደግሞ ከዛ የበለጠ የለኝም ብሎ ያማርረዋል ማለት ነው። እና ምን እንደተረዳው ታውቃላችሁ ከዚህ ቪዲዮ? በቃ አንድ ሰው እግዚአብሔርን ለማመስገን ከበታችሁ ያለው ማየት አለበት ማለት ነው እንጂ ሁሌ ከበላያችን ያለውን የምናይ ከሆነ እግዚአብሔርን ነው የምላችሁ ፈጣሪያችንን ማመስገን አንችልም። አመስጋኝ እንድንሆን ሁሌም ደግሞ የበታቻችንን ማየት አለብን። እኔ እግዚአብሔር ምስክሬ ነው። እኔ ለዚህ ልጅ ቃላት የለኝም በእውነት በጣም እንጃ በጣም የምወደውና የማከብረው ልጅ ነው ይሄ ልጅ። በእውነት እግዚአብሔር አምላክ እድሜና ጤና ይስጠው፣ በልጆቹ በቤተሰቦቹ ያግኘው ማለት ነው። ሰውን መርዳት ማለት በዚህ ሰዓት እድለኝነት ነው። የእውነቴን ነው የምላችሁ። ሰውን ለመርዳትም እኮ የእግዚአብሔር ፈቃድ ያስፈልጋል። ታውቃላችሁ፣ እግዚአብሔር ካልፈቀደላችሁ ሰውን መርዳት አትችሉም። ይሄንን ማወቅ አለብን ማለት ነው። ስለዚህ ሰውን መርዳት ራሱ እድለኝነት ነው፣ ትልቅ እድለኝነት ነው። ስለዚህ እኔ በጣም ነው የገረመኝ፣ እግዚአብሔር ነው የምላችሁ። እኔ እድሉን አግኝቼው የተራቡትን ብጠይቅ የተጠሙትን ባይ በጣም ነው ደስ የሚለኝ። የምር ግን እድለኝነት ነው፣ እድል ነው ማለት ሰውን ለመርዳት ራሱ እግዚአብሔር ሲፈቅድ ነው። እግዚአብሔር ካልፈቀደላችሁ ምንም ማድረግ አትችሉም። ምንም ነገር አንድ ሰው ገንዘብ ስላለው ይረዳል ማለት አይቻልም። ገንዘብ ስላለው ብቻ አንድ ሰው ይረዳል ማለት አይደለም። ገንዘብ ስላለው ብቻ አንድ ሰው ቤተ ክርስቲያን ያሰራል ማለት አይደለም። ገንዘብ ስላለው ብቻ አንድ ሰው የተራበ የተጠማ ያበላል ያጠጣል ማለት አይደለም። እግዚአብሔር ሲፈቅድ ብቻ ነው የበረከቱ ተሳታፊ የምንሆን ራሱ እግዚአብሔር ሲፈቅድልን ነው ማለት ነው። ስለዚህ በዛ ላይ ደግሞ አንድ ያስገረመኝን ነገር ልንገራችሁ። አንድ ማቃት ልጅ ነበረች ኢትዮጵያ እና ትናንትና ነው ያናገረችኝ። አጋጣሚ በረከት በሰዎች ላይ ይመጣላችኋል እና የሆኑ እንደዚህ ቤተክርስቲያን ያሉ ሰዎች አሉ መርዳት ትፈልጊያለሽ ስትለኝ እኔ እውነት ለመናገር ብር የለኝም እጄ ላይ ግን አንቺ ካለሽ ስጭልኝ ስላት ሰጠችልኝ እና በጣም ገረመኝ። አንዳንዴ በረከት ሳታስቡት ቤታችሁ ድረስ ይመጣል ማለት ነው። ሳታስቡት በሰዎች ላይ ማለት ነው። ስለዚህ ቢያንስ እንኳን ሰውን መርዳት ባንችል እንኳን ሰውን ባንጎዳ መልካም ነው። የእውነት እንደዚህ ሰውን የሚረዱ ሳይ በጣም ነው የምቀናው። እግዚአብሔር ምስክሬ ነው ነው የምላችሁ። በጣም ከሚያስቀናኝ ነገር መልካም ሰው መልካም ነገር የሚሰሩ ሰዎች በጣም ያስቀኑኛል ማለት ነው። እና መልካም ነገር ብናደርግ ጥሩ ነው። እኔ በጣም ተምሬበታለሁ በዚህ ቪዲዮ፣ ሁላችሁም እንደምትማሩበት ተስፋ አደርጋለሁኝ። ደግሞ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ፣ አከብራችኋለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ሳምንት፣ የሳምንት ሰው ይበለን። Share ማድረጋችሁ እንዳትረሱ ማለት ነው። Bye bye።